የኢየሱስን ስም አታሳንሱብን። በጨለማው ላይ እናብራ ከሚለው ፌስቡክ ገጽ ላይ የተወሰደ ጽሑፍ በዳንኤል ታምራት፣ ንባብ ብስራት ታደሰ። በዓለማችን አስፈሪና አስደንጋጭ የጦር መሳሪያ አንዱ የኒውክለር ቦምብ ነው። ለመጀመሪያ ጊዜ አሜሪካ በ1945 ዓ.ም ከጃፓን ጋር በነበራት ጦርነት ላይ የተጠቀመችበት በደቂቃዎች ሁለት ከተሞችን ሂሮሺማና ናጋሳኪ ከሚኖሩት ሕዝብ ጋር እምሽክ አድርጎና በሰከንድ ውስጥ የጨረሰ አስፈሪ መሳሪያ ነው። ከዚያም ወዲያ እስካሁን ድረስ ይህ ከባድ መሳሪያ አንዳንድ አገሮች ቢኖራቸውም አልተጠቀሙበትም። ሰው የሠራው መሳሪያ እንደዚህ አስፈሪና ከባድ ሁሉም የሚንቀጠቀጥለት ነው። ከዚህ አስፈሪ መሳሪያ በላይ ሊፈራ ምድር ልትንቀጠቀጥለት የሚገባ ስም አለ። እግዚአብሔር ዓለምን በቃሉ ይሁን በማለት እንደፈጠረ በኦሪት ዘፍጥረት መጽሐፉ ተጽፎልናል። ዓለማትን በቃሉ የፈጠረው፣ ቢሊየን ኮከቦችን፣ ፕላኔቶችን በቃሉ ደንብና ሥርዓታቸውን ይዘው እንዲሄዱ ያደረገው ያ ቃል ኢየሱስ የሚለው ስም ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን በማለት በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ቁጥር 14 ይነግረናል። የኢየሱስን ስም ክብሩንና ማዕረጉን በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንዲህ በማለት ተጽፎልናል። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። እግዚአብሔር የኢየሱስን ስም ከፍ ከፍ አደረገው። ጥንትም ሆነ ዛሬ ይህን ድንቅ መካር፣ ኃያል አምላክና የሰላም አለቃ የሆነውን ፈጣሪ ስሙና በስሙ ውስጥ ያለው ኃይል እንዲሸፈን በተለያዩ አማልክትና ኃያላን ነን በሚሉ ተሞክረዋል። ዛሬም በጻድቃንና በመላእክት አምልኮና ክብር በመስጠት ሌሎችም ጻድቃን ያልናቸው ቦታ መቅደስና ስፍራ ተሰጥቷቸው ይህንን ኃይለኛ በሰማይና በምድር ከምድርም በታች ሁሉም እንዲገዙለት የተሰጠውን ስም ለመሸፈን ጥረቶች እየተደረጉ ነው። ይህ ኢየሱስ የሚባለው ኃይለኛ ስም እንዳይጠራ፣ እንዳይነገርለት፣ በስሙ ሰው ከስራቱ ነፃ እንዳይወጣና ኢየሱስ ክርስቶስ ተብሎ በድፍረት ብዙ ቦታዎች ላይ እንዳይጠራ የማይቆፈር ድንጋይ የለም። የኢየሱስ ስም የኀጢአት ስርየት የምናገኝበት፣ አጋንንት የሚወጡበት፣ ሽባዎች የሚተረተሩበት፣ የሞቱ የሚነሱበት፣ በዚህም ዘመን ለሚያምኑት ሁሉ የታመሙትን ለመፈወስ፣ የሚሰቃዩትን ሰዎችን ለማዳን፣ የእግዚአብሔርን ፈቃድ ለማድረግ ሥልጣን ተሰጥቶናል። ያ ማለት የኢየሱስ ስም በሁሉም የሕይወታችን ክፍሎች ውስጥ ትልቅም ይሁን ትንሽ እንዲሠራ ማድረግ እንችላለን ማለት ነው። አንደኛ፣ የኢየሱስን ስም በሽታን ለመፈወስ ልንጠቀም እንደምንችል በማርቆስ ወንጌል ምዕራፍ 16 ከቁጥር 17 እስከ 18 እንዲህ ተብሎ ተጽፏል። በስሜ በታመሙ ሰዎች ላይ እጃቸውን ይጭናሉ፣ እነርሱም ይድናሉ። ሁለተኛ፣ አጋንንትን ከሰዎች ላይ ለማስወጣት እንድንችል በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ደግሞ በስሜ አጋንንትን ያወጣሉ ተብሎ ተጽፏል። ሦስተኛ፣ ለጥበቃ የኢየሱስን ስም ልንጠቀም እንደምንችል በመጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ ተጽፏል። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይም እኔ እውነት፣ መንገድ፣ ሕይወትም ነኝ ብለዋል። ዛሬም ይህን የከበረውን ስም ለማሳነስ የሚሞክሩ በየቦታው አሉ። ቻይናና አሜሪካ የምትሰራቸው ዕቃዎች ያስታውቃሉ። Artificial ና የእውነት የሆነ ነገር ይታወቃል። ኢየሱስን የሚያውቅ ሰው እውነተኛውንና ውሸተኛ የሆነውን ለይቶ ሊያውቅ ይገባዋል። በየትኛውም መንገድ የኢየሱስ ስም እንዲነገድበት፣ እንዲሸቀጥበት፣ በጻድቃንና ለመላእክት በሚቀርብ ክብርና አምልኮ ምክንያት ሊሸፈን አይገባውም። ይህን በድፍረት ልንናገር ይገባል። የኢየሱስን ስም ስንጠራ አብሮ የሚመጣ የኃይል መንፈስ አለ። የሁሉንም ኃጢአት ስለተሸከመ ከበደልም የሚያነጻ ስም ነው። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 እንዲህ ተብሎ ተጽፏል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሮአልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። በዘመናችን ብዙዎቻችን ስለ ኢየሱስና ኢየሱስን በአግባቡ ባለመማራችን፣ ኢየሱስን በግላችን ባለማወቃችንም ምክንያት ይህን የከበረ ስም በሚገባው መንገድ እንዳንጠቀምበት ሆነናል። ሐዋርያት በኢየሱስ ስም በሽተኞችን በፈወሱና የታሰሩትን ነፃ ባወጡ ጊዜ ዝም በሉ ሲባሉ፣ ሲገረፉ፣ ሲታሰሩ የነበራቸው መልስ እኛ ስለዚህ ስም ዝም ማለት አንችልም የሚል ነበር። በዘመናችን ግን ብዙዎቻችን ስለ ኢየሱስ ስም ዝም ያልነው ለምንድን ነው? በሐዋርያት ሥራ ምዕራፍ 4 ቁጥር 20 እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው ይለናል። ዛሬ ለኢየሱስ ስም ሌላ ቅጥያ እየሰጠነው ኢየሱስ እንዳይነሳ አድርገነዋል። ከዚያም አልፎ ስለ ኢየሱስ መናገር የሚፈራ ትውልድ እየተፈጠረ ነው። በእጃችን የያዝነው ከወርቅ፣ ከዕንቁ፣ ከ diamond የማይቀራረብና ሊወዳደርም የማይችል ስም ይዘን ዝም ልንል እንደማይገባ ለእኛም ለትውልዱም ልናሳይ ልናስተምርም ይገባል። በስሜ በተሰበሰባችሁበት እኔ እገኛለሁ፣ በስሜ ብትጠይቁ እኔ አደርገዋለሁ በማለት ስሙ በጣም ኃያል መሆኑን ደጋግሞ አሳይቶናል፣ ቃልም ገብቶልናል። ስለዚህ ይህን ስም አክብረን ለምድራችንና ለዓለም የመፍትሔ ሐሳብ ይዘን እንምጣ። በጨለማው ላይ እናብራ። Shine on the darkness። ዳንኤል ታምራት።